አዲስን የፈጠራ ስራ ከነባሩ ቴክኖሎጂ በማቀናጀት የተፈጠረ አዲስ ግኝት ነው ማለት ነው።
አድካሚ እንደሆነ አውቃለሁ። Already መስዋዕትነት ለመክፈል ወስኛለሁ።
መተዛዘን ቢኖር፣ መተሳሰብ ቢኖር፣ መረዳዳት ቢኖር፣ ሁሉም ቢተባበር፣ ሰው ለሰው ቢፋቀር፣ ሁሉም ቢተባበር።
በሀገር ደረጃ በርካታ የጥናትና ምርምር ስራዎች ይካሄዳሉ። እጅግ አስደናቂና አጓጊ የፈጠራ ስራዎች፣ ችግር ፈቺ የቴክኖሎጂ ውጤቶች ተሰርተው ለእይታ ይበቃሉ። ነገር ግን በምርት፣ በአሰራር፣ በአደረጃጀት፣ በፋይናንስ ድጋፍ እጦትና በገበያ ትስስር ችግር ምክንያት አነስተኛ የማይባሉ ስራዎች ለውጤት ሳይደርሱ በነበር ይቀራሉ።
ዝም ብዬ አሁን ከምረዳው ነገር እኛ ሀገር የተለመደ trend አለ እና የሆነ ነገር ኦሆ ይባልና ይወጣና ባለቤት ስለማይኖረው ይሞታል፣ በቃ ይወድቃል። የሆነ ጊዜ አሁን ብዙ ቴክኖሎጂዎች በሚዲያዎች ይቀርባሉ አይደል? እነዛ ነገሮች ተተግብሮ አታያቸውም፣ ይወድቃሉ። እሱን አልወደውም።
ይህንን መሳሪያ ተግባራዊ ለማድረግ ቀላል አልነበረም፣ ከባድ ነበረ። የውጪ ፈንድ አግኝቼ ይህን መሳሪያ ለመስራት ካመቻቸውና ከጨረሱ በኋላ ወደ ተለያዩ መስሪያ ቤቶች ሄጄ ደብዳቤ ጻፉልኝ፣ ይህን መሳሪያ መስራት እፈልጋለሁ ብዬ prototype ኡን አዘጋጅቼ project proposal አዘጋጅቼ ብሄድ ማንም ሊተባበረኝ የቻለ አልነበረም።
በፕሮጀክት ደረጃ ከ2003 ዓ.ም ጀምረን ድጋፍ እያደረግን ያልነው አንድ 15 ፕሮጀክት አለ። ይህ ፕሮጀክት ያው እየሄደ ነው። በዚህ ዓመትም ቀጥሏል። ድጋፉን በተመሳሳይ መልኩ የቀጠለበት ሁኔታ ነው ያለው። በሽልማት ፕሮግራም የሚታቀፉም ያው በተመሳሳይ መልኩ ይደገፋል። ዋናው ያው የገንዘብ ብዛትና መጠኑ አይደለም ትልቁ ነገር። ትልቁ በሀገር አቀፍ ደረጃ እነዚህ ተቋማት፣ እነዚህ ተመራማሪዎች ችግር ፈቺ ስራ፣ ችግር ፈቺ ውጤት አግኝቷል የሚል መልእክት ነው ትልቁ ማለት ነው። እነሱ ይሄ እውቅና ነው፣ እንደ ሀገር ነው እውቅና የሚሰጠው። ይሄ እውቅና ትልቅ ነገር ነው። እውቅናው ሜዳሊያዎችን፣ ሰርቲፊኬቶችን፣ የገንዘብ ማበረታቻን የሚጨምር ነው።
ለፕሮጀክቶቻቸው ስራ ማስኬጃ ከመንግስት የገንዘብ ድጋፍ አግኝተውና የቅርብ ክትትልና ቁጥጥር ተደርጎላቸው የሚንቀሳቀሱ ባለሙያዎች አሉ። ከዚህ ሌላ በግላቸው ተፍጨርጭረው ችግር ፈቺ ውጤት ያስመዘገቡና ስራ የሚያስጀምሩ ተመራማሪ ይገኛሉ።
ሙያዬ ያው mechanical engineer ነኝ። ለተወሰኑ አመታት እንግዲህ የተለያየ የፈጠራ ስራዎች ብሰራም አሁን ለአገሪቱ economic advantage አለው ብዬ ማስበው የናፍጣን የመተካት ስራ ላይ ነው ያለሁት፣ ምርምር ላይ፣ እና እሱ ወደ እንትን ለማስገባት፣ ወደ ስራ ለማስገባት እየሰራ ነው ያለሁት።
በሀገራችን የባዮዲዝል ቴክኖሎጂን ለማስተዋወቅ የመጀመሪያው የምርምር ሰው ናቸው። ከተክል ፍሬ ነዳጅ ማውጣት የሚችል ማሽን ሰርተው ተግባር ላይ አውለዋል።
ትልቁ consumption ኣችን ናፍጣ ነው። ናፍጣን ደግሞ ባዮዲዝል በሚባል ወይም ደግሞ ከተክሎች ፍሬ ወይም ማንኛውም ዘይት ሊሰጥ ከሚችል ነገር ተሰርቶ፣ በተለይ ለምግብነት ከማይውሉ እንትኖች ተሰርቶ የሞተርን የትኛውንም የዲዝል፣ የናፍጣ፣ የፒካፖች፣ ትልልቅ excavator፣ የ construction machinery፣ በቃ ትልልቅ የምንላቸው ናፍጣ የሚጠቀሙትን ሁሉ ለሚጠቀም ለሱ በመቀላቀል ብቻ ሳይሆን ሙሉ በሙሉ ሊጠቀም የሚችል የታዳሽ ኃይል አይነት ነው።
ባዮዲዝል በራሱ ለኢንጂኖች ከፍተኛ ልክ ያኛው ናፍጣ ከሚጠቀመው ይልቅ በጤንነት በመስጠት ማለት ጤንነቱን በመጠበቅ ከፍተኛ አስተዋጽኦ ነው ያደረገው። ሁለተኛ clean ንጹህ ነው ራሱ ከባዮዲዝል የሚገኘው እንትን ንጹህ ነው። ስለዚህ በሁሉም ነገር በ efficiency ም በሌሎቹም ነገሮች በፊት ከምንጠቀመው ናፍጣ በባዮዲዝል በምንጠቀምበት ጊዜ የበለጠና ከሱ የተሻለ፣ አሁን የሌሎች ሀገሮች ተሞክሮ እነ ብራዚልም ሌሎችም በተወሰነ መልኩ ባዮዲዝልን ከናፍጣ ጋር እየቀላቀሉ መጠቀም ጀምረዋል። ስለዚህ ይሄ ነገር ከናፍጣ ከምንጠቀምበት በሁሉ ነገር የተሻለና የበለጠ ጠቀሜታ ነው ያለው።
በስራ ይዘታቸው ተመሳሳይ ናቸው። በቃ almost ተመሳሳይ ናቸው። Mileage ኣቸው ተመሳሳይ ነው። ለምሳሌ መኪና በዛኛው 10 በሊትር 10 ኪሎ ሜትር የምትሄድ ከሆነ በዚህም 10 ነው የምትሄደው። ሞተር ውስጥ በሚገባበት ሰዓት ይሄኛው CN ምንላት አለን። Cetane number ምንላት አለች። CN ምንላት cetane number ምንድነው? እንትኗ የምታሳየን ናፍጣው ፒስተን ውስጥ በሚረጭበት ሰዓት በመረጨትና እሳት በመያዝ መካከል ያለች gap time አለች። የዚህ ፈጣን ነው። የዚህ ፈጣን ስለሆነ ቶሎ ሞተር ቶሎ የመነሳት ባህሪ አለው ማለት ነው። በመንግስት በፖሊሲ ደረጃ የተቀመጠ በአካባቢ ጥበቃ ውሃና ኢነርጂ በስፋት እየተሰራበት ያለ ጃትሮፋ የሚባለው ተክል ነው። በኋላ ውጭ ማየት እንችላለን። ሌላኛው ደግሞ ያ ጃትሮፋ ኩርካስ እንላለን። እንግዲህ ከ157 አካባቢ ዝርያዎች አሉት። ይሄ አንዱ ዝርያ መሆኑ ነው። ሌላኛው ይሄ በእኛ ሀገር indigenous የሆነው ጉሎ ብለን የምንጠራው ነው። Actually ይሄ የተሻሻለ ዝርያ ነው። በዚህኛው እዚህ ባለው ማሽን በትንሹ እስከ ከ800 እስከ 1000 ሊትር ስለምናመርት በአመት እስከ 6000 ኩንታል አካባቢ ይሄ ነገር ይኖረናል። ስለዚህ excess የሆነ ለማዳበሪያም ለፈለግነው ነገር ልንጠቀም እንችላለን።
የምርምር ፕሮጀክቱ ገና ከመነሻው ያለውን አገራዊ ፋይዳ በመመልከት ፈጥኖ ስራ ላይ እንዲውል የተለያዩ አካላት አበረታተዋል። በተለይ ቀጥተኛ ድጋፍ በማድረግ ማሽኑን ስራ ላይ ከማስገባት አንጻር የሚጠቀሱ ተቋማትም አሉ።
ከአመልድ ጋር ነው። እንደውም በጣም እነሱ ጋር appreciate የማደርገው ምንድን ነው፣ ቴክኖሎጂ አላለቀም እንኳን እያልኩኝ no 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 ችግር የለም አብረን እንጨርሰዋለን በሚል ነው እዛ ሄዶ እንዲተከል የተደረገው። ስለዚህ እነዚህ ሰዎች አብረውኝ አሉ። ግን እንደምትፈልገው እየሄደ ነው ወይ አይደለም?
አማራ መልሶ ማቋቋም ልማት ድርጅት ከፌዴራል አካባቢ ጥበቃ ጋር በመቀናጀት ይህንን ስራ ወደዛ ወደ አማራ ክልል ለመትከል ሲያስቡ ከኛ የማረጋገጫ ነገር ፈልገው ነበረ። ስለዚህ በደብዳቤ ነበር የጠየቁን። ባለሙያ እዛ ድረስ በመላክ ባለሙያው በቀጥታ ሁሉም ነገር ለአገራችን ተስማሚ ነው፣ appropriate ነው አይደለም የሚለውን በትክክል እንዲጣራ ተደርጎ ያንን የያዘ ትክክለኛ document ለአመልድ ወይም አማራ መልሶ መቋቋም ልማት ድርጅት እንዲሰጥና እነሱም የኛን መሰረት አድርገው ይህንን ሐዋሳ ላይ የተሰራውን ቴክኖሎጂ ወደ ባቲ ወረዳ ላይ እንዲተከል አድርገዋል።
ተመራማሪው ከተክል ፍሬ ናፍጣ በማምረት ብቻ አልተወሰኑም። ከተረፈ ምርቱ ማዳበሪያ፣ ሳሙና፣ የውበት መጠበቂያ ቅባቶችና የማገዶ ምርቶችን አግኝተው ስራ ላይ አውለዋል። ለተጀመረው ፈጣን አገራዊ የልማት ጉዞ ተስፋ ሰጪ የፈጠራ ስራ ሆኖም ቀርቧል። ከባቢ ሙቀት በመቀነስ ብክለትን በማስወገድና የውጭ ምንዛሬን በማስቀረት ችግር ፈቺነቱ ተረጋግጧል። እውቅና ተሰጥቶታልም። ይሁን እንጂ ስራውን ለማስቀጠል ቀላል የገንዘብ ወጪን የሚጠይቅ ባለመሆኑ ኢንጂነሩ በጀመሩት ግለት መቀጠል የቻሉ አይመስሉም።
አድካሚ እንደሆነ አውቃለሁ። Already መስዋዕትነት ለመክፈል ወስኛለሁ። አሁን ባለበት ትንሽ ከባድ ነገር ስላለ ያው financially already ይሄ እስካሁን ብር እያመጣልኝ አይደለም። ያለኝን ሁሉ አሁን ሌላ ቢዝነሶችም አሉ፣ የእነሱን ብሩ በሙሉ እየበላብኝ ነው ያለ። ስለዚህ አሁን እንደ family ም ልጆችም ስለሚጎዱ ሌላም ንጭንጭ ውስጥም እንዳያስገባኝ የተወሰነ ሰዓት gap ላረገው አስባለሁ እና ያ ግን መሆን የለበትም እና መንግስት ይሄን ነገር እኔ በዚህ በኩል በዚህ በኩል ማለት ያለብኝ አይመስለኝም።
ግለሰቦች ውጤታማ የሆነ የፈጠራ ውጤት አግኝቶ ወደ ተግባር ለማስገባት የተለያዩ የፋይናንስና ሌሎች ችግሮች የሚገጥማቸው ከሆነ ይህንን ሊፈታ የሚችል ስርዓት የኢንቨስትመንት ህጎችን መሰረት አድርጎ መዘርጋት እንዳለበት አንዱ የፖሊሲው ያስቀመጣቸው አቅጣጫ ነው። በሌላ መልኩ በተለይ የአእምሯዊ ውጤት የሆኑ የፈጠራ ስራዎች ላይ ፋይናንስ የሚሆኑበት ስርዓት በፋይናንስ ተቋማት መዘርጋት እንዳለበት አቅጣጫ ተቀምጦ የህግ ማዕቀፎችን የማዘጋጀትና እነዚህን የማስተካከል ስራዎች ተጀምሯል።
መረዳዳት ቢኖር ሁሉም ቢተባበር ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር የት ይደረስ ነበር? ሁሉም።
ሀገራዊ ልማትን የሚያፋጥኑ ለኢኮኖሚው መሰረት የሚሆኑ የምርምር ፕሮጀክቶችን አወዳድሮ በገንዘብ የመደገፍ አሰራር ተጀምሯል። ድጋፍ አግኝተው እየተንቀሳቀሱ ካሉት ፕሮጀክቶች መካከል ሁለገብ ወይም ፈርጀ ብዙ የእርሻ መሳሪያ አንዱ ነው። ከ20 በላይ የእርሻ መሳሪያዎችን እያፈራረቁ በአንድ ትራክተር ላይ በመገጣጠም መስራት የሚያስችል ነው።
ይህ የፈጠራ ስራ ነው፣ አዲስ ነው፣ አዲስ ግኝት ነው ብያቸዋለሁ። ሌሎቹ በሙሉ ከነባሩ ቴክኖሎጂ የተወሰዱ ናቸው። አዲስን የፈጠራ ስራ ከነባሩ ቴክኖሎጂ በማቀናጀት የተፈጠረ አዲስ ግኝት ነው ማለት ነው። ይህ መሳሪያ በጽንሰ ሐሳብ ደረጃ ተነደፈ፣ ሞዴሉ ተሰራ። ከነባሩ ቴክኖሎጂ የሚያስፈልጉንን ለአንድ መካናይዜሽን ሙሉ ስራ የሚሰራ እንትኖች equipment ኦች ወይም ደግሞ መሳሪያዎች ተሰሩ። የዚህ የምርምር ትኩረት በእርሻ ላይ ያተኮረ ነው። እንደሚታወቀው የሀገሪቷም የኢኮኖሚ መርህ ስንመለከተው ግብርና መር ኢኮኖሚ ነው። ግብርና መር ኢኮኖሚ ደግሞ መሰረቱ ዘመናዊ የእርሻ መካናይዜሽን ነው። ይህንን ዘመናዊ የእርሻ መካናይዜሽን ከውጪ ላለማስመጣት ራሳችንን በራሳችን ልንችል የምንችልበትን መንገድ መሰረት ለመጣል ያነጣጠረ ነው። ይህ መሳሪያ ሁለት አይነት የአቀማመጥ ደረጃ አለው። አንደኛው የአቀማመጥ ደረጃ አሁን ባለበት መልክ ስንመለከተው በታችኛው አቀማመጥ ሆኖ ሁሉንም የትራክተር ስራዎችን እንዲሰራ ይሆናል ማለት ነው። ሁለተኛው ደግሞ መሳሪያው በሃይድሮሊክም በመካኒካልም ተነስቶ በላይኛው አቀማመጥ ይቀመጣል። ይህን በሚሆንበት ጊዜ ሞተር ከላይኛው ወደ ታችኛው ተላልፎ ራሱን እየነዳ እዚህ አካባቢ የሚታዩ ከ20 በላይ የሚሆኑ equipment ኦችን በውስጡ በማስገባትና ከራሱ ሞተር ኃይል በመስጠት በኢትዮጵያ በተለይ በኢትዮጵያ ተጨባጭ ሁኔታ አመቱን ሙሉ ስራ ልንሰራበት የምንችል የስራ ዘርፍን መፍጠር።
አሆ በል አሆ አሆ በል አሆ መስሎኝ በመኪና የምንሸረሸረው አዝሎኝ የሚዞረው ለካስ ገበሬ ነው።
አሁን እንዴት ስንመለከት ማረሻ ተገጠመለት፣ ቀጥታ የእርሻ ስራዎችን ያከናውናል ማለት ነው። አሁን ይህን በምንመለከትበት ጊዜ ተገጠመ፣ በሚሄድበት ጊዜ እያረሰና ማረሻዎቹም በብዛት ሊደረደሩ ይችላሉ። መሬቱን ማለስለስ ይችላል ማለት ነው። Manure ወይም የተፈጥሮ ማዳበሪያ ፍግን የመሳሰሉና ከእጽዋት የሚሰሩ ማዳበሪያዎችን በዚህ በርሜል መሰል መሳሪያ ላይ እንገጥማለን። ከውስጥ የሚሽከረከርና ወደ ውጪ መበተኛ ክፍል ይኖረዋል። ይሄ ለዘር መዝሪያ የተዘጋጀ seed driller ይባላል በእንግሊዘኛ፣ ወይም ዘር መዝሪያ ማሽን ማለት ነው። ዘር መዝሪያ ማሽኑን እንገጥማለን። እንደሚታየው ይሄ የአረም ማጥፊያ መድኃኒት መርጫ መሳሪያ በትራንስፖርት ጊዜ መንገድ ላይ በሚሄድበት ጊዜ መርጫው እጥፍጥፍ ብሎ ይሄዳል ማለት ነው። ከዛ በኋላ እርሻ ቦታ ሲደረስ ውሃው ይሞላል። እስከ 5000 6000 ሊትር ከተሞላ በኋላ ለዛ ተመጣጣኝ የሆነ መርዝ ወይም ኬሚካል ይጨመርና ይበጠበጣል። ከተበጠበጠ በኋላ በቀጥታ ይሄንን መርጫ መሳሪያውን ዘርግቶ የመድኃኒት መርጨት ስራ ይከናወናል ማለት ነው። ማጨጃ ከፊት ይገጠምለታል። ይሄ ከፊት የተገጠመ ማጨጃ ዝቅ ብሎ ሳሩን እያጨደ እያቀባበለ ወደ ኋላው በመስመር እየጣለው ይሄዳል የታጨደውን ሳር። አሁን ከኋላ ማሰሪያው ይገጠማል። ከፊት pick up equipment የምንለው ወይንም ሳር መሰልና straw መሰል ነገሮችን ከመሬት እያነሳ እያቀባበለ ወደ ማሽን ውስጥ ያስገባል። ከኋላ ማሽኑ እያሰረ ይሰበስበዋል ማለት ነው። Chopper ወይም መቀርጠፊያ መሳሪያ ይገጠምና እያጨደ እያስገባ እየቀረጠፈ ከኋላ ተሳቢ ላይ ይሰበስበዋል ማለት ነው። ይህም ታጭዶ የተቀረጠፈ ሳር ቴክኖሎጂውን ለማቃለል የተወሰደ እርምጃ ነው። በቀጥታ ወደ ሳር ወደ ከብት ምግብ ማዘጋጃ ፋብሪካ ተልኮ በእንክብል ወይም በሌላ መልክ ይዘጋጃል ማለት ነው። መሳሪያው እንዳለ ሆኖ ከኋላ ብቻ thresher መውቂያው ይገጠማል ማለት ነው።
መውቂያው ከተገጠመ በኋላ ከመውቂያው ጋር አብሮ የሚሄደው ማጨጃው ነው። ከፊት ማጨጃው ይገጠማል። ማጨጃው ከተገጠመ በኋላ እያጨደ እያስገባ እየወቃ እህልና ገለባውን እየለየ ገለባና እምብቁን ሜዳው ላይ ይጥለዋል። ትክክለኛውን እህል ጎተራ ውስጥ ያከማቻል ማለት ነው። እህሉ ሲሞላ በዚህ ማውጫ አማካኝነት ወደ ተሳቢ ወይም ወደ ተለያየ መኪና ውስጥ ይገለብጣል። ድንች የራሱ የሆነ መዝሪያ አለው። ይሄ ድንቹ እዚህ ላይ ይሞላል። እነዚህ ድንቹን እያነሱ በመስመር እየጣሉ የሚሄዱ ነው ማለት ነው። ይሄ በሚሄድበት ጊዜ እየተሽከረከረ ድንቹን መዝራት ይቻላል። አሁን ይህን ስንመለከተው ትክክለኛ የሆነ ዘመናዊ የድንች መሰብሰቢያ ኮምባይነር ነው ማለት ነው። ከዚህ በኩል አፈሩን ከድንቹ በታች ወርዶ እየቆረጠ ወደ መሳሪያ ውስጥ ያስገባል። የዚህ መሳሪያ መሰረታዊ ዓላማ የሁሉንም የሕዝባችንን ተጠቃሚነት ያገናዘበ ነው። አንደኛ ለትናንሽና ለአነስተኛ ገበሬዎች በኤሌክትሪክ የሚሰራ፣ በትናንሽ ሞተር የሚሰራ በ small scale ደረጃ ማምረት ይቻላል። ለትላልቅ ገበሬዎችና ለመካናይዜሽን የሚያገለግሉ ደግሞ ትላልቅ መሳሪያዎችን ማምረትና ማከፋፈል ይቻላል ማለት ነው። Theoretically በዛ መልክ ተቀናጅቶ የተሰራ ነው።
ሁለገብ የእርሻ መሳሪያዎች የፈጠራ ስራን ተግባራዊ ለማድረግ በሀሳብና በሞራል ከመደገፍ አንስቶ የገንዘብና የማቴሪያል እገዛን ለማግኘት የተለያዩ ውጣ ውረዶችን አልፈዋል። ተስፋ አስቆራጭ መሰናክሎችን አልፈውም አጋዥ አግኝተዋል።
የመጀመሪያውን ድጋፍ 25,000 ብር ሰጡኝ በ13ኛው ዙር ማለት ነው። ይህንን ካገኘሁ በኋላ ስራዬን ቀጠልኩ። ስራዬን ከቀጠልኩ በኋላ እንደገና በ99 ዓመተ ምህረት ሌላ 25,000 ሳይንስና ቴክኖሎጂ ድጋፍ አደረገልኝ። እሱንም አመጣሁ፣ ስራ ላይ ዋል። እንደገና ያው በሱ ሰርቼ አንድ ደረጃ ላይ ከደረስኩ በኋላ አሁን በአለፈው አመት ማለት ነው በ16ኛው ዙር ሌላ ወደ 95,570 ምናምን ብር፣ 95 ብር የሚሆን የፕሮጀክት ድጋፍ የሳይንስና ቴክኖሎጂ ድጋፍ አድርጎልኛል። በዚሁም አጋጣሚ ሳይንስና ቴክኖሎጂን በጣም በጣም አመሰግናለሁ። ምክንያቱም በሀገር ውስጥ ብዙ research ኦች ይሰራሉ። Research ኦቹ ግን ወደ ተግባር አይለወጡም። የውጭዎቹም የሚወቅሱን በዚህ ነው።
ይህ የፈጠራ ስራ ከመቼ ጀምሮ ስራ ላይ ይውል ይሆን ማለታችን አልቀረም።
ይህኛው ረጅም ዓመት ፈጅቶብኝ የሰራሁት ነው ያለሁት። ከ2 ወራት በኋላ የመጀመሪያውን የእርሻ ስራ ለማስጀመር ነው እቅዴ።
ዘመናዊ የእርሻ መሳሪያው ለሀገራችን መልክዓ ምድር እጅግ ተስማሚ ከመሆኑም በላይ ለአርሶ አደሮችና በዘርፉ ለተሰማሩ ባለሀብቶች መልካም አጋጣሚን የሚፈጥር ነው። አገራዊ ፋይዳውም ላቅ ያለ ነው።
መሳሪያው በምንም ይሁን በምን ወደ ተግባርና ወደ ፋብሪካ መለወጥ አለበት። ያንን ለመለወጥ የሚመለከታቸው ክፍሎች ሊሳተፉ ይገባል። ለምሳሌ የናዝሬት የትራክተር መገጣጠሚያ ፋብሪካን ብንወስድ መገጣጠም ነው ተያይዞ ያለው፣ ይህንን መሳሪያ ማምረት ይችላል። እንደገና ደግሞ የብረታ ብረትና የብረታ ብረት ኮርፖሬሽን ብንወስድ የራሱን የቻለ የግብርና መካናይዜሽን ግብረ ኃይል አለው። በዛ መልኩ መሳሪያው ገብቶ ወደ ተግባር ሊለወጥ የሚችልበት ሁኔታዎችን ማመቻቸት ይችላል። ሌላው ሳይንስና ቴክኖሎጂ ይህንን ነገር በማስፈጸሙ ደረጃ ከፍተኛ role መጫወት አለበት እላለሁ። እስካሁን ሳይለዩኝ ከአነስተኛ እስከ ከፍተኛ የተቻላቸውን ድጋፍ እያደረጉ ነው ያሉት። የምክር አገልግሎት እየሰጡ ነው ያሉት። ማበረታቻዎችን እየሰጡ ነው ያሉት። አሁን ደግሞ ወደ ተግባር ለመለወጥ በሚደረገው ሂደት ውስጥ ከፍተኛ የሆነ አስተዋጽኦ ሊያደርጉ ይችላሉ እላለሁ።
ሁሉም ቢንቀሳቀስ ቢጣጣር እንዳቅሙ በስራ ነበረ ሀገር መጥቀሙ። ቢሰራ ቢደክም ሁሉም ሰው ቢተጋ አምላክ ችሮን ነበር የተፈጥሮን ጸጋ።
ችግር ፈቺ ለሆኑ የቴክኖሎጂ ውጤቶችና የምርምር ስራዎች የድጋፍ ስርዓት መዘጋጀቱና በተጨባጭም ድጋፍ ማድረግ መጀመሩ ለፈጠራ ባለሙያዎች የምስራች ነው። አገራዊ የልማት እቅዶችን የሚያሳኩና የኢኮኖሚ እድገትን የሚያፋጥኑ የቴክኖሎጂ ውጤቶችን ወደ ተግባር የሚቀይሩ ተመራማሪዎችና የፈጠራ ባለሙያዎች ይበረታታሉ።
መተዛዘን ቢኖር፣ መተሳሰብ ቢኖር፣ መረዳዳት።